United, City divided, one football match in front of a billion pairs of eyes.
ይህ እየጨረሰ የመጣው ሲቲ ካልጀመረው ዩናይትድ የሚከናወን 195ኛው የማንቸስተር ደርቢ ጨዋታ ነው። Super Sunday 1 ሰዓት ተኩል ከማንቹሪያን የወርሃ ዲሴምበር ቀዝቃዛ ዓለም ፍጥጫው በኢትሃድ ይከናወናል። የታክቲክ ጦርነቱ የሁለቱ ግራ የገባቸው የማንቸስተር ከተማ ገናኖች ይሆናል። ዳኛው የግሬተር ማንቸስተር ተወላጁ አንቶኒ ቴይለር ናቸው። ፔፕ ጋርዲዮላ ከሩበን አሞሪም፣ ሲቲ ከዩናይትድ፣ ጩኸታም ጎረቤት ከቀያይ ሰይጣን። እየጨረሰ የመጣ የመሰለው ሲቲ ገና ከወደቀበት ለመነሳት የለውጥ አብዮቱን በአግባቡ ካልጀመረው ዩናይትድ። እግር ኳስ እሁድ ከሰሜን ምዕራብ እንግሊዝ ማንቸስተር ከተማ ያለፉት 12 ዓመታት የታላቋ ብሪታንያ ኃያሉ ውጤታማ ክለብን እንደ ታሪኩ ውሎ ማደር ከተሳነው ዝነኛ ያፋልማል። ማንቸስተር ደርቢ የባላንጣዎቹ ወግ። ትሪቡን የኮከቦች ገጽ ኤፍሬም የማነ ነኝ ከማንቹሪያን ዓለም መልስ።
Everybody knows how important it is.
But they are led by one man. One man. And here he comes. Here he is. The obsessive genius. The restless schemer. The unrelenting perfectionist.
ሁሉም ከፍታዎች መውረድ አላቸው። ሁሉም ዝቅታዎች ደግሞ ከፍታ አላቸው። የንግስናም ሆነ የውድቀት ምክንያቶች ሀሳቦች ይሆናሉ። በደረጁ ሀሳቦች የሚታነጹ ቡድኖች ታታሪነትን፣ ወጥነትን፣ ጫናን መቋቋም እንዲሁም በማያባሩ ድሎች የደመቁ ጉዞዎችን ሳይታክቱ መጠበቅ የዘመናዊ እግር ኳስ የላቀው professionalism ምልክቶች ናቸው። ይህ የማስተሩ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲን በአግባቡ የሚገልጸው የትናንት ወርቃማ የድል ማስታወሻ የዛሬ ወቅታዊ ቀውስ መገለጫ ቃላቶች ሆነዋል። ይህ የስኬት ጥግን ባለፉት ዓመታት ደግሞ ደጋግሞ ያሳየው የ British football አውራው ውጤታማው ክለብን የሚመጥነው የሚገልጸውም ወቅታዊ መልክ ነው። ከነዛ የበላይነት ዓመታት በኋላ ሲቲ እንደ ወትሮ መንቀሳቀስ ያቃተው፣ ለድራማው ያልተዘጋጀ፣ የማጥቃት ዕድሎችን ለመፍጠር ከተጋጣሚዎቹ ፊት ሀሳብ ያጠረው፣ ሲበዛ የሚሳሳት፣ ኳስ የሚያሳድድ፣ physically ም ሆነ mentally የተዳከመ፣ የተሰላቸ፣ የወትሮ የራስ መተማመኑ የተሰለበ ክለብ ሆኖ ከማስተሩ አለቃው ፔፕ ጋርዲዮላ ፊት ድንገት ሳይታሰብ ታየ። ሲቲ ምን ነካው? ደጋግሞ የደቆሳቸው ሁሉ ወቅታዊ ጥያቄ ሆኗል። ታላቁ አሰልጣኝ ፔፕ ጋርዲዮላም በስልጠና ወርቃማ ሕይወቱ ዘመን በታሪኩ ገጥሞት በማያውቀው ቀውስ ላይ ሆኖ ከማንቹሪያን ደርቢ ፊት ቆሟል።
Today I didn't see the desire to win. Today I didn't see it. Some of you play better when you're angry with me. So if you hate me, hate me, guys. No problem at all. But every single training session, every single game, you have to be there ready. I know your quality is there. I know you are talented players. But to become a top, top team, you have to learn to play football with courage.
De Bruyne.
ሲቲ ያለቀበት መሰለ። ካለፉት 10 ጨዋታዎች አንዱን ብቻ ያሸነፈው ማንቸስተር ሲቲ የቅርብ ጎረቤት ዩናይትድ በየጨዋታው የመሸነፍ ውርስን ለመያዝ መንገዱንም ጀምሯል። አሁን ጨዋታዎችን ማሸነፍ እንደው በቀላሉ ለማንቸስተር ሲቲ ከዋክብቶች ብርቅም ሆኗል። ሲቲ ካለፉት 10 ጨዋታዎች 23 ጎሎች አስተናገደ፣ በሰባቱም ተሸነፈ። በሁለቱ አቻ ሲወጣ ያሸነፈው አንዱን ብቻ ሆኗል። ይህ ከማንቹሪያን ደርቢ ፊት እየጠለቀች ያለችው የፔፕ ጋርዲዮላ የድል ከፍታ፣ የበላይነት ንግስና የዘመናዊ እግር ኳስ ዓለም የውጤት ፀሐይ ሆናለች። ሲቲ ምነካው? ሲቲ ያለቀበት መሰለ። ደጋግሞ የደቆሳቸው ሁሉ ወቅታዊው አነጋጋሪ ጥያቄ።
Lots to look forward to. So many intriguing battles, so many things that could go right or could go wrong.
Big games. There's not many bigger than this.
Stirring of the soul, blurring of the
ከማንቹሪያን መድረክ ከዛች ገናና የእግር ኳስ ከተማ ማንቸስተር ሲቲ ቀውስ ላይ ከሆነ ጎረቤቱ ዩናይትድ ምን ሊባል? የሁሉም መልስ የማያስፈልገው ቀላሉ ጥያቄ። አዎን፣ ሲቲ ከማንቸስተር ደርቢ በፊት ገጥሞት በማያውቀው የውጤት ፈተና ላይ ይገኛል። No Rodri, no party። ሲቲ ያለ ባሎንዶር ኮከቡ ከተጋጣሚዎቹ ፊት አከርካሪው የተመታ አይናፋር ሆኗል። ማንቸስተር ዩናይትድስ ኦልድ ትራፎርድ የሚያደርጉትን ከማያውቁ ከወፈፌ አለቆቹ ጋር ዘንድሮም በሙከራ ስርጭት ላይ ይገኛል። ከአክተሩ የዘገየ ስንብት ማግስት ከታይታኒክ በፈጠነ የሰጠመውን ክለብ ለማንሳት ካልተጣጣሙ ውሳኔዎች ጋር ዩናይትድን ነፃ ሊያወጣ የመጣው የራትክሊፍ ኢኒዮስ አስተዳደር የ Theatre of Dreams ስርዝ ድልዝ ዋና ተዋናይ ሆኖ የታላቁን ክለብ ዳግም ወድቆ የመነሳት የተስፋ አደራውን ሁሉ ለስትራቴጂስቱ ፖርቹጋላዊ ወጣት አሰልጣኝ ሩበን አሞሪም ፈተናዎቹን አሻግሯል።
Tactics sharp and vision clear. He's the manager we hold dear. Red Devils roaring on attack. With Ruben's magic, never look back. Ruben Amorim leads the way. At Man United, he's here to stay.
ከኃያሉ ሰው ሰር አሌክስ ጡረታ በኋላ እንደ ቆመ የቀረው ክለብ 12 ዓመታት የደፈነ የጎረቤቱ ሲቲ ውሃ ሰማያዊ የበላይነትን ከነገሰበት ከተማ መታዘብ ሳይሰለቸው ዛሬም በሌላ የሽግግር ቅኝት ዳግም ወድቆ ለመነሳት እየጣረ ይገኛል። ዩናይትድ ዳግም ወደ ማንሰራራት ዘመኑ ለመመለስ ከእልፍ ተነግረው ተገልጸው ከማያልቁ ኪሳራዎቹ ጋር ሩበን አሞሪም ጋር ሲደርስ ታላቁ ክለብ በለውጥ ሂደት ቅኝቱ አሰልጣኙ ብቻ ሳይሆን ሙሉ የቡድን ግንባታ የልብ የማያዳግም ቀዶ ጥገና እንደሚያስፈልገው እርግጥም ሆኗል። The storm will come። ሩበን አሞሪም ማዕበሉ እየመጣ ነው። አውሎ ንፋሱ ከኦልትራፎርድ አለቆች አይረሴ ጥፋቶች ጋር ስፖርት ዳይሬክተሩን በመብላት ጀምሯል። ከማንቸስተር ደርቢ ፊት የለውጥ አብዮቱ ማዕበል ለማንቸስተር ዩናይትድ የማይመጥኑ በተደጋጋሚ ተሞክረው የወደቁ በርካታ ተጫዋቾችን ከ Theatre of Dreams በጅምላ የማጥራት ስራው እንደሚቀጥል እየተነገረ ነው። እንክርዳዶቹን ከጠቃሚ ኮከቦቹ በጭካኔ መለየት ፈጣኑ የለውጥ ስራ ከኦልትራፎርድ የውዴታ ግዴታም ሆኗል። ለዩናይትድ ሳውዝጌት ካልሆነ ሞቼ እገኛለሁ ካሉት ስፖርት ዳይሬክተሩ ዳን አሽ ስንብት በኋላ ሩበን አሞሪም ይህ ማንቸስተር ዩናይትድ ነው፣ ማሸነፍን በደሙ የወረሰ፣ እዚህ የማታሸንፍ ከሆነ ምን ትሰራለህ? ይህንን እኔን ጨምሮ በዚህ ታላቅ ክለብ ያሉ በቀጣይም ወደ ክለቡ የሚመጡ ተጫዋቾች ጠንቅቀው ሊረዱ ይገባል። ማንም እዚህ ዩናይትድን የሚመጥን ነገር ማሳየት እስካልቻለ ድረስ እንደማይቀጥል መታወቅ አለበት ሲል አሞሪም ከማንቸስተር ደርቢ ፊት የለውጥ ማስጠንቀቂያ ደውሉን መጥቷል። ሁላችንም ለራሳችን ዩናይትድ ታላቁ ክለብ ለሰጠን የሕይወት ዘመን የማይገኘው እድላችን ስንል በዩናይትድ ታላቅነት ደረጃ መገኘት አለብን ብሏል። ሩበን አሞሪም ተስፈኛው የማንቸስተር ዩናይትድ ዳግም ወድቆ የመነሳት ፖርቹጋላዊ አሰልጣኝ።
And so, whatever time of day or night, Melbourne, Mumbai, Miami, Mombasa, Marrakesh, between and beyond, welcome to Manchester on its noisiest day.
ይህ ከ Super Sunday የማንቹሪያን ተጠባቂ የደርቢ ጨዋታ በፊት የሁለቱ ገናና ክለቦች ማንቸስተር ሲቲና ማንቸስተር ዩናይትድ ወቅታዊ መልክ ነው። እየጨረሰ የመጣው ሲቲ ገና ዳግም ከወደቀበት ለመነሳት መንገዱን ካልጀመረው ዩናይትድ የሚኖርም ፍጥጫ ነው። ማንቸስተር ከተማ ቀይ ናት። አዎን ቀይ ናት። ዩናይትድ በታሪክ ውጤት ስኬት ከፍታው በዚህ ይወከላል። ማንቸስተር ሰማያዊ ናት። አዎን ውሃ ሰማያዊ ናት። የብሉሙን ባሳማኝ የውጤት የበላይነት የደመቀ ቀለም ከሰሜን ምዕራብ እንግሊዝ ዝነኛው ከተማ ማንቸስተር ነግሷል። ይህንን አድማጮች ለመመስከር ማንቸስተር ከተማ መገኘት አይጠበቅባችሁም። ማረጋገጫ ከፈለጋችሁ ግን እኔ ያለው የባላንጣዎች ወግ ከማንቹሪያን ዓለም ሁለቱ አይዋደዱም። በቅርብ ርቀት የሚገለማመጡ ተቀናቃኞች ናቸው። ባለፉት 12 ዓመታት ቀዩ ቀለም ከከተማው ደብዝዟል። ውሃ ሰማያዊው የእንግሊዝ እግር ኳስ ከማይዘነጋቸው ድንቅ ቡድኖች መካከል ከሚጠቀሱ የሲቲዝንስ የድል ድራማዎች ጋር ሲቲ የማይታጠፍ ታሪክ ገንብቷል። የጎረቤቱ ዩናይትድ የማንቀላፋት ዘመን ዝቅታን የኢትሃዱ ቢሊየነር በአግባቡም ተጠቅሟል። ድንቅ ኮከቦች፣ ዘመን ተሻጋሪ አሰልጣኞች፣ የማይዘነጉ ፍጥጫዎች፣ ድራማ፣ ቀይ ካርዶች፣ ሀያል ትንቅንቆች፣ ማራኪ ጎሎች፣ የሽርፍራፊ ሰከንድ ተአምሮች፣ አንዳንዴም የአንድ ቡድን ብቻ የበላይነት የማንቹሪያን ደርቢ ታላቅነት ወርቃማ ማስታወሻዎች ናቸው። ከማንቸስተር ፒካዲሊ ሜትሮ እስከ ኦልትራፎርድ ቀያይ ሰይጣናቱ መናኸሪያ፣ ከኢትሃድ እስከ ማንቸስተር ጋርደን ዳውንታውን ታላቋ የእግር ኳስ ወዳጅ ከተማ ማንቸስተር ዩናይትድና ሲቲ በተባሉ ገናና ክለቦቿ ዓለም አቀፍ ገጽታዋን እስከ ወዲያኛው ገንብታለች። ከሁለቱ የማንቸስተር ከተማ ኩራት ክለቦች ጋር ከመውጣት መውረድ ጋር ታምነው የዘለቁ እልፍ ደጋፊዎችን ከብሪቲሽ ላንክሻየር loyalty Great Manchester ባለፈ በአራቱም የዓለማችን አቅጣጫዎች አፍርተዋል። አሁን ዩናይትድና ሲቲ የማንቸስተር ከተማ ተወላጆች ብቻ አይደሉም። ድንበር የተሻገረ ተጽዕኗቸው ከዩናይትድ ኪንግደም ባለፈ በገናናው ሊግ የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ እንደ ሊቨርፑል፣ አርሰናል፣ ቼልሲ ከመሳሰሉ የመሳሰሉ ሀያላን ያላቸውን ፍጥጫ ተከትሎ በዓለማችን የቢሊዮኖች አይን ማረፊያም ሆነዋል።
No one in living memory has done it quite like this in English football. He's not just rewriting the record books, that man is ripping them up.
ከማንቸስተር ሲቲ በኋላ በ club football የማይታሰብ ምናልባትም በብሔራዊ ቡድን ፔፕ ጋርዲዮላ በመጨረሻ በስልጠና ሕይወት ዘመኑ እየገጠመው ካለው ታይቶ የማይታወቅ የውጤት ቀውስ ፈተና ጋር ሲቲዝንስ የመጨረሻ የክለብ football adventure ኡ እንደሆነ ማረጋገጫ ሰጥቷል። መቼ እንደሆነ አላውቅም፣ እመኑኝ እንመለሳለን፣ ከፈተናችን እንወጣለን። ይህ season መስዋዕትነት የምንከፍልበት ሊሆን ይችላል። ሲቲ ግን ወደ ሞገሱ ይመለሳል። ከ4 ወራቶች በፊት ሻምፒዮን ነበርን። ባለፉት 4 ዓመታትም ሻምፒዮኖች ነን። ያለፉት 7 ዓመታት ስኬታችን በፍጹም በዚህ ሀያል ሊግ የማይታመን ነው። ዘመናዊ እግር ኳስ ይህንን ፈጥኖ ለመርሳት የተለመደ ባህሪ ቢኖረውም ማንቸስተር ሲቲ በላቀ ጥንካሬ ወደ አስፈሪነቱ ይመለሳል ሲል ማስተሩ ካታሎናዊ ስጋት ለገባቸው የሲቲዝንስ ደጋፊዎች ቃል ገብቷል። Super Sunday ማንቸስተር ደርቢ። ከሁለቱ የማንቹሪያን ዓለም ገናኖች ፍጥጫ በፊት ማንቸስተር ዩናይትድ ታላቅ ክለብ እንጂ ታላቅነቱን የሚመጥን ቡድን ስብስብ እንደሌለው፣ ይህንን አምኖ መቀበል እንደሚያስፈልግም ለዩናይትድ ደጋፊዎች ማረጋገጫ የሰጠው ሩበን አሞሪም ከፖርቹጋል እግር ኳስ ከዓይን የራቀ የምቾት ዓለም ማግስት እንቅልፍ በማያስተኛው የዩናይትድ ታላቅ የስልጠና ስራው ያልተሰራው ስብስብን ለመቃኘት መሞከር ከነገሮች ከጨዋታ ሀሳብ style ጋር በማንቸስተር ዩናይትድ የድል ዘመን ማስታወሻ የተቃኘ አሸናፊ ቡድን ለመፍጠር ከሚዲያው የለየለት ጫና ጋርም ጉዞውን እንደ ታሪክ ውሎ ማደር ከተሳነው ገናና ማንቸስተር ዩናይትድ Theatre of Dreams ዓለም ጀምሯል። የሩበን አሞሪም የመጀመሪያው የማንቹሪያን ደርቢ Super Sunday 1 ሰዓት ተኩል ከኢትሃድ 195ኛው የማንቸስተር ደርቢ እየጨረሰ የመጣው ሲቲ ገና ካልጀመረው ዩናይትድ ፔፕ ጋርዲዮላን ከሩበን አሞሪም ከፈተናዎች ጋር tactically ያፋጥጣል። ማንቹሪያን ደርቢ።
And so, whatever time of day or night, Melbourne, Mumbai, Miami, Mombasa, Marrakesh, between and beyond, welcome to Manchester on its noisiest day. So don't even pretend to know what happens next. Leave aside logic, abandon all reason, forget form,